ተነባቢ ጋዜጣ እንዳስነበበው ከሆነ ከዲፕሎማሲያዊ እንቅስቃሴ ጎን ለጎን የጦርነት አታሞ የሚያስንቁ፣ ለኢትዮጵያ መንግስትም ቅድመ ማስጠንቀቂያ የሚሰጡ፣ የዶክተር አብይ አህመድን አስተዳደር ያስጨንቁልናል ያሉትን እርምጃ ሁሉ ለመውሰድ ቃል ተገባብተዋል። እንግዲህ በዚህ ዕለት ነው አንድ የሳውዲ ፖሊስ ተገደለ የሚል የሐሰት ወሬ እንዲናፈስ ተደርጎ የአረብ ሌባ ጣት ሁሉ ባይተዋሩ የኢትዮጵያ ስደተኛ ላይ የተቀሰረው። ይህን የሚያደርጉት ከዲፕሎማሲ ጎን ለጎን ነው። እነርሱ ዲፕሎማሲ የሚሉት በሰልማን ፊሽካ የሚጠራውን በግብጽ ዜጋ የሚያድረውን የአረብ ጉጅሌ ስብስብ ነው። ሁለቱ መሪዎች ከተገናኙ በኋላ በኳታር ዶሃ በሚኖረው የአረብ ሊግ ስብሰባ ላይም ተመሳሳይ አቋም ለመያዝ ተስማምተው ነበር የተለያዩት። አሁን ሁለቱም ነገሮች እነርሱ በፈለጉት መንገድ እየሄዱ ነው። የሳውዲው ልዑል መሐመድ ቢን ሰልማን እንኳን ለስደት የሄደን ባይተዋር ለፍቶ አዳሪ ዜጋ አይደለም፣ የገዛ ሀገሩን ዜጋ ገላውን በጨረር እያነደደ የሚፈጅ ጨካኝ ሰው ነው። አንድ ጀማል ካሾጊ የተባለን የሳውዲ ጋዜጠኛ ታስታውሳላችሁ። ጋዜጠኛው የንጉሳዊ ቤተሰቡን ብልግናና ልክ የሌለው ሙስና የሚያጋልጥ ደፋር ሰው ነው። ጋዜጠኛው አንካራ የሚገኘው የሳውዲ ቆንስላ ጽሕፈት ቤት ሄዶ በዚያው ሰምጦ ከቀረ በኋላ እስከ ዛሬ ድረስ ያለበት አይታወቅም። መሐመድ ቢን ሰልማን ግን አንካራ ድረስ ሰው ልኮ በመርዝ ካስገደለው በኋላ አስከሬኑ ደብዛው እንዲጠፋም አድርጓል። የቱርክ የደህንነት ተቋምና የአሜሪካ ማዕከላዊ የስለላ ተቋም ሲአይኤ እንዳረጋገጡት ከሆነ ጋዜጠኛ ካሾጊ የተገደለው በቢን ሰልማን ቀጥተኛ ትዕዛዝ ነው። በሚወስደው እርምጃ እጅግ ጨካኝ የሰይጣን ታናሽ ወንድም ተደርጎ የሚሳለው ቢን ሳልማን የካሾጊን ሰውነት fluoro antimonic acid በሚባል አጥንትን ሳይቀር እንደ አናናስ ጭማቂ በሚፈጭ ኬሚካል በጣጥሰው በኢስታንቡል ቆሻሻ ማስተላለፊያ ቱቦ ውስጥ ሳይደፋው እንዳልቀረም ይገመታል። ታዲያ በገዛ ዜጋቸው ላይ ይህንን ያደረገው ሰውዬ በሌላ ሀገር ያውም በደሃ ሀገር ዜጋ ላይ ምንስ ቢያደርግ ሊያስገርም ይችላል እንዴ? እርግጥ ነው ቢን ሳልማን በአንድ ወቅት የኢትዮጵያ ወዳጅ ሆነው ከዶክተር አብይ አህመድ ጋር ካልከነፍኩ ማለታቸው ይታወሳል። የአረብ ዘረኝነትና ብሔራዊ ጥቅም ግን እንኳን ኢትዮጵያን የገዛ ጎረቤቶቻቸውን አስከድቷቸው ያውቃል። ሁሌም እንደምንለው አዳፋ በሆነው የዓለም ፖለቲካ ቋሚ ወዳጅም ሆነ ቋሚ ጠላት የለም። የሳውዲው ልዑል መሐመድ ቢን ሰልማን ከጎረቤቱ የአቡዳቢው ልዑል መሐመድ ቢን ዛይድ የበለጠ የባህረ ሰላጤው ተጽዕኖ ፈጣሪ ለመሆን በቲራኒ ደሴቶች በኩል ተደብቆ ካይሮ የገባበት መንገድ በግብጽ ደቡባዊ የሲና መንደብ አካባቢ የራሱን ግዙፍ ከተማ በ10 ቢሊዮን ዶላር እንዲገነባ የሚያስችለውን እድል ሰጥቶታል። የኢሚሬትሱ ልዑል ቢን ዛይድ እኔ የ ATM ማሽን አይደለሁም ሲሉ አልሲሲ ላይ እጃቸውን ያጠፉበት ዋነኛ ምክንያትም ይህን አይነት እድል አልሲሲ ሊሰጣቸው ፈቃደኛ ባለመሆኑ ምክንያት ነው። አሁን በሳውዲ አረቢያ የተለያዩ ከተሞች
ሳውዲ ውስጥ የሚገኙ ኢትዮጵያውያን በጣም በአሰቃቂ ሁኔታ እስር ቤት ውስጥ መሆናቸውን ነው ሪፖርት ያደረገው። አምነስቲ ኢንተርናሽናልም አንድ ሪፖርት አውጥቷል። ብዙም አልሰማሁም፣ አላየሁም social media ዎች ላይ። እኛ ግን ያው ውስጥ በአገር ቤት ፖለቲካ ላይ ተጠምደን እንካ ሰላምታ እየተባባልን ጥግ ጥግ ይዘን፣ ሌላው ደግሞ ወገናችን በዓለም ላይ እንግዲህ መከራውን እያየ ነው። በተለይ በዚህ በአረቡ ዓለም ያለው ኢትዮጵያውያኖች በጣም ነው የሚያሳዝኑት፣ በጣም ነው የሚያሳዝኑት። ሲጀምር እኔ እነዚህ ቀሚስ ለብሰው ሀሽሽ ነው ሺሻ የሚያጨሱ አረቦች አይመቹኝም። ከሃይማኖት ጋር እንዳታያይዙብኝ። በግሌ ግን አረብ የሚባል እኔ አይመቸኝም። በጣም በሚያሳዝን ሁኔታ ነው ሳውዲ አረቢያ ውስጥ እየተሰቃዩ የሚገኙት። የአውሮፓ ህብረት ምክር ቤት ሳውዲ አረቢያ እስር ቤት በሚገኙ ኢትዮጵያውያን ስደተኞች ላይ የሚፈጸመውን አስከፊ አያያዝ፣ የሰብአዊ መብት ጥሰት በጽኑ የሚያወግዝ የውሳኔ ሀሳብ ነው ያሳለፈው። ፓርላማው ይህንን ውሳኔ ያሳለፈው በሳውዲ አረቢያ፣ በኤርትራና በኒካራጓ ውስጥ ያሉ የሰብአዊ መብት ጉዳዮችን በተመለከተ ጉባኤ ላይ ሲሆን በዚህ በሳውዲ ያሉ ኢትዮጵያውያን አያያዝ ሁኔታ አሳሳቢ እንደሆነ በማንሳት ነው የውሳኔ ሀሳብ ያሳለፈው። በጣም ጥሩ ነገር ነው። የአውሮፓ ህብረት ምክር ቤት አሁን ድረስ በሳውዲ አረቢያ ውስጥ በአስቸጋሪ ሁኔታ ውስጥ ተይዘው ሰብአዊ መብቶቻቸው ተጥሶ እንደሚገኝ ጠቅሶ ሁኔታውን አውግዟል። ህብረቱ ያስተላለፈው የውሳኔ ሀሳብ ተከትሎ የአውሮፓ ህብረት ልዑካን በሳውዲ አረቢያ ማጎሪያ ጣቢያዎች ውስጥ የሚገኙ ስደተኞች እንደሚገኙ የአውሮፓ ህብረት ፓርላማ አባል የሆኑ ሰሚራ ራፋኤል ለቢቢሲ ተናግረዋል። የሰብአዊ መብቶች ሳይከበሩ ቀርተው ስንመለከት ለእኛ ሁሌም አሳሳቢ ነገር ነው የሚሉት ሰሚራ፣ የሰብአዊ መብት ጥሰት በማንም ላይ የትም ቦታ ሲከሰት ድምጻችንን ከፍ እናደርጋለን፣ ድምጻችንን እናሰማለን ብለዋል። እነዚህ አውሮፓኖች ደስ የሚሉ ለዚህ ነው። በዚህ በሰብአዊ መብት ላይ አቋማቸው ይታወቃል። ህብረቱ ለምን አስቸኳይ የውሳኔ ሀሳብ እንዲሰጥ እንዳደረገ ሲያብራሩ፣ ከሳውዲ አረቢያ እስር ቤቶች እየወጡ ያሉ ምስሎች እንዲሁም ሪፖርቶች መመልከታቸውንና የስደተኞቹ ጉዳይ እጅግ አሳሳቢ ሆኖ ማግኘታቸውን ገልጸዋል። እንግዲህ አሁን የምታዩት እነዚህ ወገኖቻችን በሳውዲ አረቢያ እስር ቤት ውስጥ ነው ያሉት። የሂውማን ራይትስ ዎች ሪፖርት የጠቀሰው ፓርላማው ከባለፈው ዓመት ሚያዝያ ወር አንስቶ በግድ ከየመን ተገፍተው እንዲወጡ የተደረጉ ነፍሰ ጡር ሴቶችና ህጻናት የሚገኙባቸው 30,000 የሚደርሱ ኢትዮጵያውያን ያለ ፍርድ በአሰቃቂ ሁኔታ ሳውዲ ውስጥ ባሉ እስር ቤቶች ውስጥ እንደሚገኙ አመልክቷል። Imagine፣ 30,000 ኢትዮጵያውያን በጣም በአሰቃቂ ሁኔታ በሳውዲ አረቢያ እስር ቤቶች ውስጥ አሉ። የሂውማን ራይትስ ዎች ሪፖርት የጠቀሰው ፓርላማው ከባለፈው ዓመት ሚያዝያ ወር አንስቶ ነው ወደ 30,000 የሚጠጉ እስረኞች ሳውዲ ውስጥ አሉ። ጨምረውም የሳውዲ ባለስልጣናትና በጦርነት ውስጥ ከምትገኘው ጎረቤት የመን ሸሽተው ወደ ግዛታቸው የሚገቡ ሰዎችን ደህንነታቸው በተጠበቀ ሁኔታ ተቀብለው ዓለም አቀፍ ደረጃውን ወደ ጠበቁ የማቆያ ማዕከላት እንዲገቡ ማድረግ አለባቸው ነው ያሉት። በምክር ቤቱ የተላለፈው የውሳኔ ሀሳብ በማጠቃለያው ላይ የሳውዲ አረቢያ መንግስት በእስር ቤት ውስጥ በሚገኙት ኢትዮጵያውያን ስደተኞች ላይ የሚፈጸመው ሰቆቃዎችና አስከፊ አያያዞች በአስቸኳይ እንዲቆሙ፣ ለታሳሪዎች ተገቢው ስነ ስርዓት ያለው አጠባበቅ እንዲደረግላቸው ነው ህብረቱ ያወጣው። የአውሮፓ ህብረት ልዑካን ወደ ስፍራው ልኮ ስደተኞቹ ያሉበትን ሁኔታም ይጎበኛል ብለዋል። ይህ በጣም ጥሩ ነገር ነው። ከኢትዮጵያና ሳውዲ አረቢያ መንግስታት ጋር በአንድም ሆነ በሌላ መንገድም አብረው እንሰራለን የሚል መግለጫ ነው ያወጡት። እንግዲህ በሳውዲ አረቢያ በአስከፊ ሁኔታ በእስር ቤት የሚገኙ ኢትዮጵያውያን ስደተኞችን በተመለከተ የተለያዩ መገናኛ ብዙኃን፣ የሰብአዊ መብት ተቆርቋሪ ድርጅቶች ተደጋጋሚ ሪፖርቶችን ሲያቀርቡ ቆይተዋል። እኔ በኢትዮጵያ በኩል ይህን ነገር አላየውም። ኢትዮጵያውያን ስደተኞች ለጤናና ለሕይወት አስጊ በሆነ ሁኔታ በተጨናነቁ እስር ቤቶች ለወራት ከመቆየታቸውም የተነሳ ለተለያዩ ህመሞች መጋለጣቸውና ህይወታቸው ያለፈም እንዳለ ቢቢሲና የተለያዩ መገናኛ ብዙኃን መዘገባቸው ይታወቃል። በጣም የሚያሳዝን ነው። ምስሎቹን ሳይ መቼም ወገኖቻችን እንጀራ ፍለጋ ያልፍልናል ብለው ባህር አቋርጠው በእንደዚህ አይነት ሰቆቃ ሁኔታ ውስጥ ሲያልፉ በጣም ያሳዝናል። እኛ ግን ውስጥ እንባላለን። የኢትዮጵያ እንግዲህ መንግስት ይህንን ነገር እየሰራበት እንደሚሆን ተስፋ አደርጋለሁ። በተለይ ጠቅላይ ሚኒስትሩ፣ ምክንያቱም ከአረብ ኤሜሬትስ ከአረቦቹ ጋር ጫጉላ ውስጥ እንደነበሩ እናውቃለን። በጣም ጥሩ ግንኙነት relationship እንዳላቸው እናውቃለን። እኔ አሁን ይህንን ዘገባ ሳይ እና picture ኦቹን ፎቶዎቹን ሳይ በጣም ነው ያዘንኩት። በጣም ነው የተሰማኝ። 30,000 ደግሞ በጣም ብዙ ነው መቼም ያቺ ሀገር በቃ ይገርመኛል። ለዚህ ነው እኮ እኔ ሁሌም አሁን ደግሞ የዚህ ደግሞ የአንበጣው እኮ ጉድ ነው። ባለፈው መቼም አንድ አንበጣ መጣ ምናምን ብዬ ነበር። አሁን እኮ አንበጣው እኮ በጣም ነው በጣም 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 እህል ነው ሰብል እያወደመ ነው ያለው ሀገር ቤት ውስጥ። ስደተኛው እንደዚህ ነው። እኛ ግን ጥግ ጥግ ይዘን እንባላለን። አማራ፣ ትግሬ፣ ኦሮሞ እንደዚህ ነው፣ አብይ እንዲህ ነው፣ እከሌ እንዲህ ነው ምናምን ነው የምንለው። በጣም የሚያሳዝን ነው። በጣም በጣም የሚያሳዝን ነው። እኔ እንደውም ባለፈው የሆነ ስድብ አስተናግጃለሁ። አንድ መቼ ነው፣ አንድ ከ3 ሳምንት በፊት endorse officially ዳና።